በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሞት ወደ እኔ መጥቷልና አድነኝ። መጽሐፈ አስቴር ምዕራፍ 4 ቁጥር 22። የተከበራችሁ የእግዚአብሔር ሰዎች፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? በቸርነቱ በምሕረቱ በሕይወት በጤና ጠብቆ በዚህ ቅዱስ ስፍራ እንድናመሰግነው፣ እንድንጸልይ፣ እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። አቤቱ ሞት ወደ እኔ መጥቷልና አድነኝ ብላ የተናገረችው የንጉሥ ሚስት የሆነች፣ ባሏ ንጉሥ ነው። ባሏ ሀገርን የሚገዛ ነው። እሷ ንግሥት ናት። ነገር ግን ሞት ወደ እኔ መጥቷልና አቤቱ አድነኝ እያለች የምትጮኸው ንግሥት አስቴር ናት። መጽሐፈ አስቴርን ቤታችሁ ገብታችሁ ሙሉ ታነባላችሁ። እንዲህ ሆነ። እስራኤላውያን በናቡከደነጾር አገዛዝ ስር በነበሩበት ሰዓት ናቡከደነጾር ከህንድ እስከ ኢትዮጵያ በሚገዛበት ሰዓት ናቡከደነጾር እስራኤልን ማርኮ እንደ ገል ቀጥቅጦ እንደ ሰም አቅልጦ በሚገዛበት ሰዓት ይህ ቃል ተነገረ። ታሪኩም ባጭሩ እንዲህ ነው። ይህ ናቡከደነጾር የሚባለው ሰው እስራኤላውያንን ማርኮ ይኖር ነበር። እስራኤላውያን ተማርከው ሲኖሩ በሚማረኩበት ሰዓት ደግሞ ብዙዎቹ ሞተዋል። ከተረፉት መካከል መርዶክዮስ የሚባል ከብንያም ወገን የሆነ አንድ ፈሪሃ እግዚአብሔር ያለው ሰው ታላቅ ሰው ነበር። ይህ መርዶክዮስ ደግሞ የወንድሙን ልጅ አስቴርን ያሳድጋት ነበር። አስቴር መልከ መልካም ነበረች። አስቴር ደም ግባት ያላት ነበረች። አስቴር ፈሪሃ እግዚአብሔር ያላት ነበረች። ነገር ግን ባሪያ ናቸው። ነገር ግን የተናቁ ናቸው። ነገር ግን እነሆ በባርነት እየተቀጠቀጡ የሚኖሩ ሰዎች ነበሩ። እነሆ ከዕለታት አንድ ቀን ሁለት የንጉሱ አገልጋዮች ንጉሱን ናቡከደነጾርን መርዝ ሰጥተው ለመግደል ይማከሩ ነበር። መርዝ አጠጥተው ለመግደል ሲማከሩ እነሆ አስቀድሞ መርዶክዮስ ፈሪሃ እግዚአብሔር ያለው እግዚአብሔር መንፈስ ያደረበት ሰው ስለሆነ ሕልም አይቶ ነበር። እንደገናም ደግሞ እነዚህ ሰዎች ንጉሱን ለማጥቃት ንጉሱን ለመግደል ሲማከሩ ሰማቸው። በሚጠጣው ጠጅ ውስጥ መርዝ ሰጥተው ለመግደል ተማከሩ። መርዝ ሰዎች ቢያዘጋጁልን እግዚአብሔር አምላክ ደግሞ መዳኛውን ያዘጋጃል። እኛ ሞታችን ሲደገስልን እግዚአብሔር በአንድ በኩል ሕይወታችንን ያረጋግጣል። ይህንን ሰማና ዝም ብሎ ኖረ። ከዕለታት አንድ ቀን አስጢን የምትባል ሚስት ነበረው ይህ ናቡከደነጾር። ይህች አስጢን እነሆ የንጉሱ ሚስት ሆና ስትኖር አንድ ቀን ይህ ናቡከደነጾር ትልቅ ግብዣ አዘጋጀ። ትልቅ ድግስ አዘጋጀ። ድግሱ ሲዘጋጅ ናቡከደነጾር በዓሉን ሲያከብር፣ ልደቱን ሲያከብር ሹማምንቱን ሲጠራ እነሆ ሹማምንቱ ሁሉ መጥተው በወንበራቸው ተቀምጠው አስጢን ንግሥት ሆና ስትኖር እነሆ መኳንንቶች በቤተ መንግሥት ተቀምጠዋል።
ወደ ቤተ መንግስት ነይ ትጠሪያለሽ ተብላ ቢነገራት እምቢ ብላ ቀረች። ንግስት ስትሆን ወደ ቤተ መንግስቱ የናቡከደነጾርን ክብር ንቃ ቀረች። ንጉሱ አፈረ፣ ንጉሱ ተዋረደ። ለምን? የእሱን ክብር ቀንሳለችና። የናቡከደነጾር ሚስት ሆና አስጢን በንጉሱ ፊት መቀመጥ፣ በንጉሱ ጎን መቀመጥ፣ ንግስትነትን አክብራ መቀመጥ ሲገባት እምቢ ብላ ቀረች። ተዋረድኩኝ፣ ተናኩኝ አለና ወዲያው እሷን አባረራት። ንግስት አስጢንን አባረራት። ካባረራት በኋላ እነሆ ንጉሥ ነውና አሕዛብ እነሆ ብቻቸውን መኖር ይጨንቃቸዋልና መልከ መልካም ወጣቶች ልጃገረዶች ይፈለጉ ተባለ። እነሆ በመቶ የሚቆጠሩ ልጃገረዶች ተፈለጉ። ለማን? ለናቡከደነጾር ሚስትነት ለውድድር ከየሀገሩ ከኢትዮጵያ እስከ ህንድ ድረስ ይላል። በአጠቃላይ በየሀገሩ ቆነጃጅት የሆኑ ሁሉ ለናቡከደነጾር ሚስትነት እንዲወዳደሩ እንዲመረጡ ተነገረ፣ አዋጅ ተነገረና እነሆ የሚያገኙትን ሁሉ ቆነጃጅት የሚመስሏቸውን አስገቡ። እያንዳንዳቸው አለፉ። እያንዳንድ ቆነጃጅት ሲያልፉ እነሆ በናቡከደነጾር ፊት የሞላ ሴት አላገኘም። ግርማ ሞገስ ያላትን ሴት አላገኘም። ውበት ያላትን ሴት አላገኘም። በዚህ ሰዓት እነሆ አስቴር መጣች። አስቴር በምትመጣ ሰዓት እግዚአብሔርም ዓላማ አለውና የናቡከደነጾር ልብ ተከፈተ። በናቡከደነጾር ላይ ግርማ ሞገስ አገኘች። በናቡከደነጾር ውስጥ ቦታ ስፍራ አገኘች። እግዚአብሔር እስራኤልን ያስባልና፣ እግዚአብሔር ቀድሞ ያዘጋጃልና፣ እግዚአብሔር የመዳን መንገድ አዘጋጅቶ ነበርና እነሆ ናቡከደነጾር አስቴር ሳያት ወደዳት ይላል። ይህች ሚስት ትሆነኝ ዘንድ መርጫታለሁ አለ። ግን እሷ እነሆ ባሪያ የነበረች ናት። ባሪያ የሆነውን የተናቀውን ማን ያከብራል? እግዚአብሔር ያከብራል። የተረሳውን ማን ያስታውሳል? እግዚአብሔር ያስታውሳል። ሞት የታወጀበትን ማን ይሰበስባል? እግዚአብሔር ይሰበስባል። ሞት የታወጀባቸው እስራኤላውያን፣ የተረሱና የተናቁ እስራኤላውያን እነሆ አስቴር እስራኤልን ወክላ ሚስት ሆና ልትገባ no እስራኤል ናትና አልፈልጋትም፣ እስራኤል ናትና ክብሬ ይነካል ሳይል ሚስት እንድትሆነኝ መርጫለሁ ብሎ ናቡከደነጾር እነሆ የንግስትነት ክብር አደላት። አሁን በአስጢን ቦታ ማን ተተካች? ማን ተተካች? አዎ አስቴር ተተካች። የናቡከደነጾር ሚስት ሆነች። ይሄ ሆኖ ሳለ እነሆ መርዶክዮስ አጎቷ ነው። ቤተ መንግስትም አልገባም፣ ክብር አላገኘም። ነገር ግን እነሆ ወጣ ገባ እያለ በርቀትም እየሆነ በርቺ፣ ሕዝብሽን እንዳትረሺ፣ ሀገርሽን እንዳትረሺ፣ መጻተኛ መሆንሽን፣ ስደተኛ መሆንሽን፣ ሕዝብሽ እየተቀጠቀጠ እየተዋረደ አንገቱን ደፍቶ እንዳለ አትርሺ፣ ጸልይ፣ በርቺ እያለ ይመክራት ነበር። ናቡከደነጾር በመርዶክዮስ አማካኝነት፣ ምክንያቱም ናቡከደነጾር በነዛ በጠጅ አሳላፊዎች በአገልጋዮቹ አማካኝነት ሊገደል ሲል የተናገረው ማን ነው? መርዶክዮስ ነው፣ አጎቷ ነው። እነዛ ሁለቱ ሰዎች ወዲያው ተገደሉ። ናቡከደነጾር ደግሞ ያችን መዘገበ። ምክንያቱም በቤተ መንግስት እያንዳንዱ ተግባር recorded ነው፣ ይመዘገባል። ባህር መዝገብ አለ። የየዕለቱ ስራ እዛ ላይ በዚህ ቀን እንዲሆነ በዚህ ቀን እንዲሆነ እየተባለ ይመዘገባልና እስራኤላውያን በባርነት ሳሉ እየተቀጠቀጡ ሳሉ ንግስት አስቴር ደግሞ ሕዝቧንም እያሰበች ንጉሱንም አክብራ እየኖረች ቆዩ። በዚህ ውስጥ ሃማ የሚባል የንጉሱ ቀኝ እጅ ነበር። ማን የሚባል? ሃማ የሚባል። እነዚህ ሰዎች አትርሷቸው። ሃማ የሚባል የንጉሱ ቀኝ እጅ አለ። ሃማ እስራኤላውያንን አይወድም።
ሃማ እስራኤላውያንን ይጠላል። ሃማ እስራኤላውያንን ለማጥፋት ዕለት ዕለት ያስባል። የንጉሱ ባለሟል ስለሆነ ማህተምም በእጁ ነው። በዚህ ወቅት ምን ሆነ? እነሆ ሃማ በሚሄድበት ሰዓት መርዶክዮስ ደግሞ እስራኤላዊ ነው። እሱ የንጉሱ ባለሟል ቢሆንም የሚገባውን ክብር መስጠት አለበት እንጂ ለንጉሱ ሊሰግድለት አልፈለገም። ለንጉሱ ማን ነው? ለሃማ ሊሰግድለት አልፈለገም። ምክንያቱም ንጉሱን በሚገባው ክብር እያከበረ ነው። ነገር ግን ሃማ መርዶክዮስ ስላላከበረው ዕለት ዕለት ይጠላው ነበር። ዕለት ዕለት መርዶክዮስ ከዛ አካባቢ የሚወገድበትንም መንገድ ያስብ ነበር። አንድም እነዛ ንጉሱን ሊገሉ የነበሩ ሁለት ጠጅ አሳላፊ ሰዎች፣ ምክንያቱም እነሱ እንደውም ሲማከሩ በነበረበት ሰዓት መርዶክዮስ የሰማቸው አንዱ አንዱን ወሬ እያሳበቁ አንደኛው ክብር አግኝቶ በንጉሱ ክብር አግኝቶ ወይም ደግሞ ንጉሱ እንዲገደል ነው። በዚህ ውስጥ ደግሞ ማን ነበረ? ሃማ ነበር፣ ዘመዳቸው ነው። ስለዚህ በመርዶክዮስ አማካኝነት እነዛ በንጉሱ ላይ ክፉ ሲያስቡ የነበሩ ሁለት ሰዎች ተገለዋል። ስለዚህ ቂም ይዟል ማለት ነው። ይህ መጽሐፍ አስቴር ላይ ነው ያለው፣ መጽሐፍ ቅዱስ ላይ ሁለቱ ዘመዶቹ ሞተውበታል። ማን? ሃማ የሚባለው የናቡከደነጾር አገልጋይ ዋና ሹም ማለት ነው። ከሱ ቀጥሎ ሌላ ሰው የለም። ስለዚህ መርዶክዮስን ጠላ። በመርዶክዮስ ደግሞ ማንን ጠላ? እስራኤላውያንን ጠላ። እየሰማችሁ ነው። እስራኤላውያንን ጠላ። እስራኤላውያን ባሪያ ናቸው ብሎ፣ እስራኤላውያን ተሰደው ያሉ ናቸው ብሎ፣ እስራኤላውያንን እንደ ገል ቀጥቅጠን እንደ ሰም አቅልጠን እንገዛለን ብሎ መርዶክዮስን ጠላ። እስራኤላውያንንም የበለጠ ጠላ። ስለዚህ ቀን ይጠብቅላቸው ነበረ። መርዶክዮስ እስራኤላውያን የሚጠፉበትን ቀን ያስብ ነበር። ስለዚህ ተንኮል አሰበና ለንጉሱ አንድ ነገር አቀረበ። እስራኤላውያን በእነሱ አማካኝነት እኛ መከራ እየመጣብን ነው። በእነሱ አማካኝነት ሀገራችን በጠላት እየተወረረ ነው። ለአንተ ለንጉሱ ክብር የላቸው። እስራኤላውያን ነገ በበዙ ቁጥር አንተንም ያጠፉሃል። እስራኤላውያን አቅም ባገኙ ቁጥር ነገ እኛን ባሪያ አድርገው ይገዛሉ። ንጉሥ ወይ አንድ መፍትሄ መፈለግ አለብህ ብሎ ሃማ የሚባለው የእስራኤላውያን ጠላት ለናቡከደነጾር ለንጉሱ ነገረው። ንጉሱ የተነገረውን ብቻ ሰማና ሃማ ሆይ አንተ እኮ ሁሉን ማድረግ ትችላለህ፣ እንደፈለክ ይኸው ማተቤ ብሎ የቀለበቱን ሰጠው። ቀለበት ነው ማተብ። ወዲያው ሃማ ምን አደረገ? በ2 ቀን ውስጥ በየሀገሩ በ127 ሀገር ያሉ እስራኤላውያን በ2 ቀን ውስጥ እንዲገደሉ የሚል አዋጅ አሳወጀ። በስንት ቀን? እንግዲህ በ2 ቀን እስራኤላውያን ባሉበት እንዲገደሉ አዋጅ ከታወጀ ማን የሚያድን ይመስለናል? አዎ፣ ለእግዚአብሔር ጊዜ ይወሰንለታል። አዎ፣ ሰይፍን የሚለውጠው ማን ነው? መከራን የሚያስወግደው ማን ነው? ጨለማን የሚያስወግደው ማን ነው? አዎ፣ እግዚአብሔር የራሱ ጥበብ አለው። በ127 ሀገራት የሚገኙ እስራኤላውያን በአስቸኳይ ይገደሉ ተብሎ ለባቢሎናውያን ለአሕዛብ መመሪያ ተሰጠ። ደብዳቤ ሁሉ ተላከ። ጀምሩ ሲባል ሁሉም በያሉበት እንዲገደሉ። ይሄ አይደል አሁን እየተደረገ ያለው? ክርስቲያን ሆኖ በያለበት እንዲገደል አይደል? በአፋ በስውርም በግልጽም እየተደረገ ያለ ይሄ ነው። እስራኤላውያን እንዲገደሉ የሚል ደብዳቤ በንጉሱ ማህተም ሃማ የሚባለው ሰው ጽፎ በተነ። ወዲያው አጣደፈ፣ ተላላኪዎቹን አጣደፈ። ቶሎ አድርሱ፣ እስራኤላውያንማ ከምድረ ገጽ ሳይጠፉ እረፍት የለኝም ማለት። አዎ፣ ሰይጣን እኛ ሳንጠፋ እረፍት የለውም። እኛ ከምድር ላይ ሳንጠፋ እረፍት አያገኝም። ዛሬም ሰይጣንን የሚሰሙ ሰዎች ክርስቲያን በምድር ላይ ካለ ይጨንቃቸዋል። ለክርስቲያን ግን ክብር ነው። እግዚአብሔር በወደደ ሰዓት ያድናል። ከፈለገ የሰማዕትነት ክብር ያድላል። ሰማዕትነት እንድንቀበል እግዚአብሔር ከፈለገ የሰማዕታትን ክብር እግዚአብሔር ያድላል። በዚህ ዓለም ኖረን ደግሞ እንድናመሰግን ንስሐ እንድንገባ ከፈለገ ደግሞ በታምራቱ ያድናል። በዚህ ወቅት ይህ አዋጅ ሲታወጅ መርዶክዮስ በሃይማኖት የጸና ስለሆነ ወዲያው ደብዳቤ ጻፈ። ለማን? ለወንድሙ ልጅ። አስቴር ሆይ፣ እነሆ ሕዝብሽ በየሀገሩ ያሉ እስራኤላውያን በ2 ቀን ሊያልቁ ነው። አንቺ ሕዝብሽን የማታድኝ ከሆነ የአንቺ ቤተ መንግስት መግባት ምንድን ነው ጥቅሙ? ሕዝብሽን የማትታደጊ ከሆነ፣ የሕዝብሽን እንባ የማታብሽ ከሆነ የአንቺ ንግስት መሆን ምንድን ነው ጥቅሙ? አንቺ ለሕዝብሽ መፍትሄ የማትሆኚ ከሆነ፣ እስራኤላውያንን የማትታደጊ ከሆነ የአንቺ ንግስትነት ጥቅሙ ምንድን ነው? እነሆ እግዚአብሔር ለእስራኤላውያን ለእኛ ለልጆቹ በወደደው መጠን በወደደው መንገድ መድኃኒት ያመጣል፣ የምንድንበትን መንገድ ያመጣል። ለአንቺና ለቤተ መንግስቱ ግን ወዮልሽ አላት። ለአንቺና ለአባትሽ ቤት ወዮላችሁ። እግዚአብሔር ስራው ረቂቅ ነው። እግዚአብሔር ስራው ድንቅ ነው። ለእስራኤላውያን የመዳኛ መንገድ አለው። በጨለማ ውስጥ እግዚአብሔር መንገድ አለው። በባህር እግዚአብሔር ጎዳና አለው። በጥልቁ ውስጥ እግዚአብሔር ብርሃን አለው። በማይታወቅ ስፍራ እግዚአብሔር አለ። ለአንቺ ግን ወዮልሽ አላት። አስቴርም ደነገጠች። እውነት ነው፣ እኔ ንግስት ነኝ፣ ሕዝቤን የማላድን ከሆነ ምን ይሻላል ብላ በሉ የሚያድነን እግዚአብሔር ነው፣ ጸልዩ አለቻቸው። አልቅሱ፣ ተንበርከኩ። ሁልጊዜ መከራ ሲመጣብን ወደ እሱ እንጮኻለን። በጨነቀን ጊዜ አምላካችንን እንጠራለን። ግራ በገባን ጊዜ አምላካችንን እንማጸናለን። ድረስልን እንለዋለን። አድነን እንለዋለን። የአባቶቻችን አምላክ ያድነናል። የአባቶቻችን አደን አምላክ ሞታችንን ወደ ሕይወት ይለውጣል። የአባቶቻችን አምላክ ነፃነትን ያድለናል። የአባቶቻችን አምላክ ሕይወት ይሰጠናል። እነሆ እናንተም ጸልዩ፣ እኔም እግዚአብሔር በባለቤቴ በንጉሱ ፊት ግርማ ሞገስ ሰጥቶኝ ተናግሬ አሳምኜው ይሄን ሞት እንዲቀይር እለምነዋለሁኝ አለች። እስራኤላውያን አሁን መጸለይ ጀመሩ። ሰሞኑን እየጸለያችሁ አይደል? ሀገራችንን ሕዝባችንን ታደግልን፣ ሕዝባችንን አድንልን፣ እኛን ነፃ አድርገን። አዎ፣ እኛ በሰላም ሀገር ኖረን ሕዝባችን የሚጠፋ ከሆነ ለእኛና ለቤተሰቦቻችን ወዮልን። እኛ ሰላም ሀገር ሆነን በሰላም ቦታ ተቀምጠን ዘውትር በመከላከያ በመሳሪያ የምንጠበቅ ሰዎች፣ እነሆ እግዚአብሔር ለሕዝቡ ለኢትዮጵያውያን የመዳኛ መንገድ አለው። ከተናቀ ቦታ እግዚአብሔር መድኃኒት ያመጣል። ካልታሰበ ቦታ ለክርስቲያኑ መድኃኒትን መፍትሄን ያመጣል። እኛ አገራችንን ለረሳን፣ ቤተ ክርስቲያናችንን ለናቅናት ለተውናት ግን ወዮልን። እግዚአብሔር ለሕዝቡ መንገድ አለው። የሞቱትን ክብር ሰጥቷቸዋል፣ ሙሽራ ሆነዋል። የእኛ አሟሟት ግን አይታወቅም። እንዴት እንደምንጠራ አንታወቅም። ንስሐ ሳንገባ ልንጠራ እንችላለን። ተኝተን ላንነሳ እንችላለን። እዚህ ሀገርማ ብዙ ጊዜ ይታያል። ተኝተን ላንነቃ እንችላለን። ትን ብሎ ልንጠራ እንችላለን። ሃይማኖት አለን፣ ንስሐ አለን፣ ስጋው ደግሞ አለን። እነዛማ አብርተው ሙሽራ ሆነው እግዚአብሔር ተቀብሏቸዋል። ደማቸው እየፈሰሰ እንደ እስጢፋኖስ መንግሥተ ሰማይን እያዩ በቅዱሳን መላእክት ታጅበው እየተዘመረላቸው ገነት ይሄዳሉ። በኋላ መንግሥተ ሰማይ፣ በመጨረሻው ሰዓት ደግሞ ለፍርድ ይመጣሉ። እነሱ በራእይ ላይ ደማችንን ማትበቀለው እስከ መቼ ነው ብለው እንደጠየቁ እንደገና ደግሞ የእነሱ ደም ይፈርዳል። አስቴር ጸልዩ አለቻቸው፣ እሷን በረታች። እግዚአብሔር በየት መንገድ እንደሚያድን ስለማይታወቅ እንግዲህ በንጉሱ በናቡከደነጾር ፈቃድ እስራኤላውያን በ2 ቀን ሊጠፉ ነው። ሐማ በሰራው ተንኮል መርዶክዮስ አልሰገደልኝም፣ እስራኤላውያንን ጠላኋቸው፣ እስራኤላውያንን ሳያቸው ይጨንቀኛል፣ እስራኤላውያንን ማየት አልፈልግም።
ብሎ ያሰበው ሐማ በንጉሱ ደብዳቤ እነሆ እስራኤላውያን ላይ መከራ፣ ሞት አውጇል። እስራኤላውያን አሁን እንደ በግ ሊታረዱ ቀናት እየቀራቸው ነው። አንድ ቀን አልፏል። የቀራቸው አንድ ቀን ነው። ሞታቸው እየተጠበቀ ነው። እነሱ ግን ከማን ጋር ይነጋገራሉ? እስራኤላውያን አዎ እግዚአብሔር ጋር ይነጋገራሉ። መልስ ከሚሰጣቸው ጋር ይነጋገራሉ። አሁን መድረስ አልችልም የማይል አምላክ፣ አሁን ስራ ይበዛብኛል የማይል አምላክ፣ አሁን ቀጠሮ አለብኝ የማይል አምላክ፣ አሁን ዝምታ ይሻለኛል የማይል አምላክ፣ አሁን ለእነዚህ ነው እንጂ ለእናንተ አልተላኩም የማይል አምላክ እግዚአብሔር በረቀቀ ጥበቡ እስራኤላውያንን ያድናል። እነሆ ንጉሱ እንቅልፍ አጣ። ንጉሱ እንቅልፍ መተኛት አቃተው። አያችሁ፣ የክርስቲያን ጸሎት፣ የእስራኤላውያን ጸሎት፣ ንጉሱ ዝም ብሎ እንቅልፍ አጣ። በዚህ ጊዜ እንቅልፍ ሲያጣ እሱ እንቅልፍ አጥቶ አገልጋዮቹ አይተኙምና እስቲ መዝገቡን አምጡልኝ አለ። አያችሁ፣ መልካም የምንሰራው ስራ መቼ እንደሚከፍለን መቼ እንደሚታደገን አይታወቅም። የምንመጸውተው መቼ እንደሚታደገን አናቅም። የምንዘምረው፣ የምናስተባብረው፣ ቤት የምናጸዳው፣ በፍቅር ሰው የምንጠራው፣ በፍቅር ሰው የምናስበው መቼ እንደሚያድነን አይታወቅም። ንጉሱ እንቅልፍ አጣና እስቲ ያን መዝገብ አንብቡልኝ አላቸው። በዚህ ቀን እንዲሆነ፣ በዚህ ቀን እንዲሆነ፣ በዚህ ቀን እንዲሆነ እየተባለ ይነበብ ጀመር። ከዛ በኋላ አንድ ቀን ሁለት የንጉሱ አገልጋዮች ንጉሱ ናቡከደነጾርን ለመግደል አስበው መርዝ አዘጋጅተው በነበረበት ሰዓት መርዶክዮስ የሚባለው ሰው እነሆ ለንግስት አስቴር ነግሯት በእሷ አማካኝነት እሱ ሕይወቱ ተረፈ፣ እነዛም ሰዎች ተገደሉ የሚለውን አነበበ። እግዚአብሔር እቺ እንድትነሳ ነውና እንቅልፍ እንዲያጣ እያደረገው መቋቋም አልቻለም። እንዲህ ያደረገልኝ ሰው ምን ተደረገለታል? ሕይወቴን የታደገልኝ ሰው ምን ተደረገለት አለ። መርዶክዮስ የሚባለው ዕብራዊ የት ነው ያለው? ሰው ሲረሳን ቀኑ ሲደርስ እግዚአብሔር ይፈልጋል። እግዚአብሔር ያስጨንቃል። የሚፈልጉን ሰዎች ያነሳሳል። መርዶክዮስ ያ ዕብራዊ የት ነው ያለው? እኔን ከሞት የታደገ ሰው የት ነው ያለው? ፈልጉልኝ፣ ማን ነው እሱ? አምጡልኝ ተባለ። እነሆ በአፋ ይገኛል፣ መልካም ማረፊያም የለውም፣ በተናቀ ቦታ የሚኖር። የወንድሙ ልጅ እኮ የት ናት? ቤተ መንግስት ናት። እሱ ደግሞ እኮ እዳሪ ነው ያለው። እግዚአብሔር ከፍ የሚያደርግበት ሰዓት አለና አምጡልኝ ተባለ። መርዶክዮስ ተዘጋጀ። መርዶክዮስ ተፈለገ፣ ታሰሰ። በዚህ ጊዜ ሐማ ጨነቀው። ወዲያው እግዚአብሔር ልቡን አነሳስቷልና ንግስት አስቴር ደግሞ ቀረበች። እማን ፊት ቀረበች? ንጉሱ ፊት ቀረበች። ንጉሱ ሆይ ሺህ ዓመት ያንግስህ፣ እነሆ አንድ የምለምንህ ጉዳይ አለኝ አለችው። ንግስት ሆይ ሁሉ እኮ ያንቺ ነው፣ እስከ መንግስቴ እኩሌታም ቢሆን ያንቺ ነው። የፈለግሽውን ጠይቂኝ፣ ለአንቺ የማልፈጽመው ምን አለ አላት። ባለቤቷ ንጉሱ ናቡከደነጾር። ናቡከደነጾር ዓለምን እየገዛ ያለ ነው። አስቴር ደግሞ እስራኤላዊ የብንያም ነገድ የሆነች ነገር ግን እግዚአብሔር ፈቃዱ ሆኖ የንጉሱ ሚስት የሆነች ንግስት ናት። እስከ ዛሬ ምንም ተናግራ አታውቅም። ቀረበችና ሰግዳ እነሆ ንጉሥ ሆይ በእኔና በሕዝቤ ላይ ሞት ታውጆብናል አለችው። ይህ ሁሉ ሲደረግ ንጉሱ ያውቃል አያውቅም? ፈቅዶለት እኮ ነው። በሐማ አማካኝነት እንደፈለክ ያለው እኮ ተንኮለኛው ሐማ ቢሆንም ንጉሱ ፈቅዶ ነው እስራኤላውያን በ3 ቀን ውስጥ እንዲጠፉ የታወጀው። እኔና ሕዝቤ ልንጠፋ ነው፣ ሞት ታውጆብናል። እነሆ እኔን አድነህ ሕዝቤን ብታጠፋ ሐዘኔ አይወጣልኝም። እኔን አድነህ እስራኤላውያን በያሉበት ቢታረዱ ያንተ ሚስትነቴ የኔ ንግስትነት ዋጋ የለውም፣ ሕዝቤን አድንልኝ አለችው። በዚህ ጊዜ ንግሥት ሆይ ታዲያ ምን ችግር አለ? እስራኤላውያንማ አንቺ የምታዝኚ ከሆነ ወገኖችሽ የሚታረዱ ወገኖችሽ የሚሞቱ ከሆነ ሞቱ ወደ ሕይወት ይለወጣል። የሞቱ ደብዳቤ ወደ ሕይወት ይለወጣል። ፈቃዴ ነው አለ። ሐማ ይጠራልኝ ተባለ። ንጉሥ ሆይ ይሄን ሁሉ የሚያደርገው ሕዝቤን የሚያጠፋው ሕዝቤን እኮ እንዲያልቁ የሚጣደፈው ሐማ ነው። ይህንን በእስራኤላውያን ላይ ያወጀው እንዲታወጅ ያደረገውማ እሱ መቀጣት አለበት እያለ ሲናገር እነሆ ሐማ ይጠራ ተባለ። እስራኤላውያን ላይ እንዲታወጅ ያደረገው እነሆ ወዲያው ገባ። በል በአስቸኳይ እስራኤላውያን እንዳይገደሉ እስራኤላውያን ነፃ እንዲወጡ ወዲያው ደብዳቤ ጻፍ አለው። ጨነቀው። ንጉሥ ሆይ እንዴት ይሆናል? ይሄማ አይሆንም። እስራኤላውያን እንዴት ነፃ ይወጣሉ አለ። እነሆ ወዲያው እሷም ንጉሥ ሆይ እስራኤላውያን እኛ እንድንጠፋ ዕለት ዕለት እየተጋ ያለው ነገር እየሰራ ያለው እሱ ነው። ንጉሥ ሆይ ሕዝቤን አድንልኝ ስትለው ወዲያው ደግሞ መርዶክዮስ መጣ። መርዶክዮስ ለንጉሱ የዋለውን ውለታ ተናገረና ንጉሱ እንዳያገኘው ንጉሱ የተደረገለትን ውለታ አውቆ ቤተ መንግስት እንኳን እንዳይገባ ሲያከላከለው የነበረው ሐማ እንደሆነ መርዶክዮስም ተናገረ። ናቡከደነጾር በሉ ሐማን ጠራና መርዶክዮስን ፈልገህ አንተ በምትቀመጥበት ፈረስ ላይ አስቀምጠህ ፈረሱን እየጎተትክ ና አለ። የእግዚአብሔርን ስራ አያችሁ። እስራኤላውያንን አጠፋለሁ ብሎ ሲጣደፍ የነበረው ሐማ እንደገና ደግሞ መርዶክዮስንም ወዲያው ለማስገደል እያሰበ ነበርና በመርዶክዮስ ላይ ሞትም አውጆበት ሊታረዱ በተዘጋጁበት ሰዓት ስለነበረ ሐማ መርዶክዮስን በፈረስ ላይ አስቀምጦ ንጉሥ ያከበረው እንዲህ ይደረግለታል፣ ንጉሱ ያከበረው እንዲህ ይደረግለታል እያለ ራሱ እያወጀ ከተማ ለከተማ ሐማ በቅሎውን ፈረሱን እየጎተተ ወደ ቤተ መንግስት መጣ። ንግሥት አስቴር ደግሞ ከንጉሱ እነሆ መልስ አግኝታ ተደስታ እስራኤላውያን ላይ አዋጅ እንዲታወጅ የተጣደፈ ተንኮል የሰራው እሱ የእስራኤላውያን ሞት ወደ እሱ ይደረግ ተብሎ በታወጀበት ሰዓት እነሆ መርዶክዮስ ከነ ቤተሰቡ ከእስራኤላውያን ጋር ነፃ እንዲወጣ ደብዳቤ ተመታ። ያ በ2 ቀን እንዲጠፉ እየተባለው ማንም እንዳይነካቸው የሚለው ደብዳቤ እንደገና ደግሞ በፍጥነት እንዲዳረስ ተደረገ። እስራኤላውያንን ካላጠፋው የሚለው ሐማ በእስራኤላውያን ቦታ ተሰቀለና ሞተ። ይሄን ያደረገው ማን ነው? አዎ፣ እንግዲህ እዚህ ውስጥ ብዙ ታሪክ አለ። በአስቴር አማካኝነት እስራኤላውያን ከመዳናቸው በፊት ሃይማኖት ያለው መርዶክዮስ አስቴርን ለክብር እንድትበቃ አድርጓታል። አስቴር ሕዝቧን ጸልዩ ብላለች። ሞት ቢታወጅ እንኳን መከራ ቢታወጅ እንኳን እግዚአብሔር ሕዝቡን ባለቀ ሰዓት እንኳን እንዴት እንዳዳነ ተመልክተናል። ስለዚህ ዛሬ ምንድን ነው ያለችው አስቴር? ንጉሥ ሆይ፣ ጌታ ሆይ፣ እኔና ሕዝቤ ሞት ታውጆብናል። ይሄ ነው እሱ። እኔና ሕዝቤ ሞት ታውጆብናል። ንግሥት ስለሆነች ሁሉ ነገር ተሟልቶልኛልና አርፌ ልቀመጥ አላለች። ሕዝቧን ማስታወስ ነበረባት። በጸሎት መበርታት ነበረባት። እግዚአብሔር ደግሞ ግርማ ሞገስ እንዲሰጣት ንጉሱ ፊት ለመቅረብ ደግሞ እግዚአብሔርን ትለምን ነበር።
ሕዝቧንም በርቱ፣ በጸሎት መልስ ያለው ከእግዚአብሔር ዘንድ ነው፣ ኃጢአታችንን ይቅር ብሎ የሚታደገን እሱ ነው እያለች የምትለምን እናት ነበረች። ስለዚህ እኛም ዛሬ ሕዝባችንን የሚያድን እግዚአብሔር አለ። ሕዝባችንን የሚታደግ እግዚአብሔር አለ። ሰይጣንማ አዋጁን ካወጀው እኮ ድሮ ነው። እመቤታችን ልጇ ኢየሱስ ክርስቶስን ይዛ በተሰደደች ጊዜ እኮ ነው ክርስቲያን ላይ አዋጅ ያወጀው። ሕፃናቱን አስፈጅቷል እኮ። እመቤታችንን ባለማግኘቱ፣ ክርስቶስን ባለማግኘቱ ከዘሯ የተረፉትን ሊዋጋቸው ሄደ። በታላቅ ቁጣ ወደ ክርስቲያኖች ወረደ። ስለዚህ ዛሬም ጠላታችን ሰይጣን ነው። ፈረሶች ግን አሉት፣ አገልጋዮች ግን አሉት፣ የሚያገለግሉት የሚታዘዙት አሉት። ዛሬም ሀገራችንን በረቀቀ ጥበብ ይታደጋል። ከየት በኩል እግዚአብሔር መልስ እንደሚሰጠን አናውቅም። ክርስቲያን የትም ሀገር ቢኖር ሞቱ በእጁ አጠገቡ እንዳለ፣ ሞት አጠገባችን እንዳለ እንወቅ። አሁን የተማርነው እኮ ጥሩ ምሳሌ ነው። ሃማ በ127 ያሉ ክርስቲያኖች እንዲገደሉ እኮ አውጇል። በ127 ያሉ እስራኤላውያን ሳይሞቱ ማን ሞተ? ሃማ ሞተ። ገዳዩ ሞቷል እኮ። ደብዳቤ የጻፈው ማህተም የመታው ሞቷል። ዛሬም አዋጅ ያወጁ ሰዎች ሲኦል ይገባሉ። ክርስቲያን ግን ገነት ይገባል። በክርስቲያን ላይ ሞት የሚያውጁ ሰዎች እነሆ እነሱ ሲኦል ይገባሉ። ክርስቲያኖች በዚህ ዓለም ቢሞቱ ወደ ገነት ይገባሉ። በሰላም ቢሞቱ ወደ ገነት ይገባሉ። ይሄንን ነው ማመን የሚያስፈልገው። ነገር ግን ቅድስት አስቴር፣ ንግሥት አስቴር እንደተናገረች በርቱና ጸልዩ እንዳለ ክርስቲያን ሊጸልይ ያስፈልጋል። የሚያድነው የሚታደገው ማን ነው? አዎ፣ የሚታደገን እግዚአብሔር ስለሆነ፣ ሰላም የሚሰጠን እግዚአብሔር ስለሆነ፣ ነፃነት የሚሰጠን እግዚአብሔር ስለሆነ፣ አዎ፣ በሰው የሚመካ እርጉም ነው ይላል። ሰው በሰው መመካት የለበትም። የሚመካ ቢኖር በማን ይመካ? በእግዚአብሔር እንመካ። አዎ፣ የሰራዊት ብዛት ማንንም አላዳነም። አንድ ነገር ተናግረን እንጨርሳለን። ንጉሥ ዳዊት ጠላቶቹ በበረቱበት ሰዓት እነሆ ጠላቶቼን ለማሸነፍ፣ ጠላቶቼን ለማጥፋት ምን ያህል ሰራዊት አለኝ ብሎ በራሱ ተመክቶ ሰራዊቱን አስቆጠረ። ልክ ሰራዊቱን ሲያስቆጥር እግዚአብሔር ወዲያው ተናገረው። እኔ አምላክህ እያለሁ፣ የሰራዊት አምላክ እኔ እያለሁ አጠገብህ ዘውትር እየተራዳሁህ፣ ጠላቶችህን እያጠፋሁልህ፣ ጠላቶችህን እያጠፋሁልህ፣ አንተ ከተዘጋጀልህ የሞት ጽዋ እያወጣሁህ እኔን ትተህ እንዴት ሰራዊት ትቆጥራለህ? ምን ያህል መሳሪያ አለኝ፣ ምን ያህል ሰራዊት አለኝ ብለህ እንዴት ሰራዊትህን ቆጠርክ? እንዴት በጉልበትህ ተመካህ? አለውና በነቢዩ አማካኝነት ምረጥ ተባለ፣ ትቀጣለህ ተባለ፣ መቅሰፍት ይመጣብሃል ተባለ፣ ተማርከህ ትሄዳለህ ተባለ። እነሆ በዚህ ጊዜ እንደውም ጌታ ሆይ በሰው እጅ ከምወድቅ በአንተ እጅ ብወድቅ ይሻለኛል። መማረኩን፣ መሰደዱን፣ መንገላታቱን ሰው ስለሚያስጨንቀው ስለሚያንገላታው በሰው እጅ ከምወድቅ በአንተ እጅ ብወድቅ ይሻለኛል ብሎ ቅዱስ ዳዊት ታሞ መከራ አይቶ አልቅሶ ነው እግዚአብሔር አምላክ የታረከው። ለምን? ሰራዊቱ እንኳን ስለቆጠረ። የሰራዊት ብዛት ሀገር አይጠብቅም። የሰራዊት ብዛት ሰላም አያመጣም። ሰላም የሚመጣው ከአንድ ከእግዚአብሔር ብቻ ነው። እግዚአብሔርን የሚያስብ ሰው፣ እግዚአብሔርን የሚተማመን ሰው፣ እግዚአብሔርን መከታ የሚያደርግ ሰው አሸናፊ ነው ምን ጊዜ። እስራኤላውያን መከራቸው ሁሉ ነገር አለቀ፣ እስራኤላውያን ጠፉ ሲባል ሀገር ይሆናሉ። እስራኤላውያንን አጠፋን ሲሉ በቅለው ይገኛሉ። ክርስቲያንም እንደዛ ነው። እስራኤል ዘነፍስ ደግሞ እኛ እነሆ ክርስቲያኖች ጠፉ ሲባል እንበዛለን። አንገታቸውን ደፉ ስንባል አንገታችንን እግዚአብሔር ቀና ያደርጋል። የሚረዳቸው የለም ሲባል እነሆ እምነት ያለው ሰውን ያመጣል እግዚአብሔር። ስለዚህ ተስፋችን እግዚአብሔር ስለሆነ፣ መመኪያችን እግዚአብሔር ስለሆነ፣ ሰራዊታችን የእግዚአብሔር መላእክት ስለሆኑ፣ ጦራችን የጦር መሳሪያችን ጸሎትና ኃይል የምናገኝበት መስቀሉ ስለሆነ፣ ጸሎቱ ስለሆነ፣ ማልቀሱ ስለሆነ፣ ጾሙ ስለሆነ ይህንን አጥብቆ መያዝ ያስፈልጋል። ክርስቲያን መቼም ሰላም አያገኝም። መቼም ክርስቲያን ሰላም አያገኝም። እነሆ እኔ ሰላምን ለማምጣት የመጣው አይምሰላችሁ። ይሄ የዛሬ 2000 ዓመት ክርስቶስ የተናገረው ነው። ሰላምን ለማምጣት የመጣው አይምሰላችሁ። ክርስቲያን እስከሆናችሁ ድረስ መከራ አለባችሁ። መከራው ለምንድን ነው? ለጽድቅ። ይሄ የሚታየው እንደ ሸማ ተጠቅልሎ የሚያልፈው ዓለም ድል እንድናደርግ ነው። ከዛ በኋላ ለገነት ለመንግስተ ሰማይ እንበቃለን ማለት ነው። ስለዚህ ንግሥት አስቴር እግዚአብሔርን አምና ሕዝቧን እንደታደገች ሁሉ ዛሬም እግዚአብሔርን አምነን ጸልየን አልቅሰን ጾመን ጸልየን የምናቀርበውን ሁሉ እግዚአብሔር ይቀበላልና እግዚአብሔር አምላክ ከተደገሰብን በሰው አድሮ ሰይጣን ያወጀብንን አዋጅ አጥፍቶ እኛ ሰላም የምናገኝበት፣ እኛ ፍቅር የምናገኝበት፣ እኛ ነፃነት የምናገኝበት ሕይወት እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ይቆየን።